ሰላም፣ እንዴት ናችሁ? የዚህ YouTube ተከታዮች፣ ዛሬ today I want to discuss with you about the preposition on and in። On እና in ን መቼና እንዴት እንደምንጠቀማቸው ግልጽ አድርገን እናያለን ማለት ነው። በጣም ጠቃሚ ትምህርት ነው። እስከ መጨረሻው አብራችሁን ቆዩ። እንግዲህ በመጀመሪያ on ን እንመልከት። On ማለት dictionary ፍቺው በላይ ማለት ነው። On ማለት በላይ ነው። ስለዚህ ይህን word መቼ መቼ እንጠቀማለን? እንግዲህ ይህንን word የምንጠቀምበት የመጀመሪያው position ነው። Position እንጠቀምበታለን። Position ማለት አቀማመጥ ማለት ነው። ስለዚህ የሆነ ነገር የት እንደተቀመጠ እናመለክትበታለን ማለት ነው። ለምሳሌ እንመልከት። ይህን example አንብቡልኝ። The cup is on the table። The cup is on the table። ኩባያው ጠረጴዛው ላይ ነው። ይህ ማለት የት እንዳለ position ኑ አቅጣጫውን እየጠቀም ነው። ለምሳሌ የሆነ ሰው መጥቶ "Where is the cup?" ይለኛል። "Where is the cup?" Cup ኡ የት ላይ ነው ብሎ ነው። Where ማለት place ነው። Place ኡን ነው የጠየቀኝ፣ position ኑ ነው የጠየቀኝ። So answer ስሰጠው ምን አለው? The cup is on the table፣ ኩባያው ጠረጴዛው ላይ ነው ማለት ነው። ስለዚህ on የተጠቀምኩበት ከምን ላይ ከጠረጴዛው በላይ መሆኑን፣ on the table ማለት ከጠረጴዛው በላይ መሆኑን ስናገር ነው ማለት ነው። እሺ፣ አሁን ደግሞ ሁለተኛውን example አንብቡልኝ። The cat is on the sofa። The cat is on the sofa። ድመቷ ከሶፋው ላይ ናት። ይህ ማለት ድመቷ የት እንዳለ position ኑ ወይም አቅጣጫውንም ስናገር ምላለው the cat is on the sofa፣ ድመቷ ከሶፋው ላይ ናት። So ይህ ምንድነው? Position ኑን የምናገርበት ነው። So የሆነ ሰው ምን ሊለኝ ይችላል? "Where is the cat?" ድመቷ የት ናት ብሎ ሲጠይቀኝ the cat is on the sofa፣ ድመቷ ከሶፋው ላይ ነው። Where ብለን የምንጠይቀው ምን ሲሆን ነው ብያለው? Where ማለት place ለመጠየቅ ስንፈልግ የት የሚለውን ስንጠይቅ ነው። So ከ place ኡን ስናመለክት ደግሞ ድመቷ የት ላይ እንዳለች ስናገር the cat is on the sofa፣ ድመቷ ከሶፋው ላይ ናት ማለት ነው። እሺ፣ አንድ example ልጨምር። ሶስተኛን አንብቡልኝ። There is a stain on your shirt። There is a stain on your shirt። በሸሚዝ ላይ ነጠብጣብ አለ እላለሁኝ። ምክንያቱም ከሸሚዜ በላይ ነው ያለው። ይህ ምንድን ነው? Position ነው። ስለዚህ ከሸሚዜ በላይ የሆነ ነገር ካየ የሆነ ሰው "There is a stain on your shirt" ይለኛል። በሸሚዝ ላይ ነጠብጣብ አለ ወይም የሆነ ነገር አለ ሲለኝ ነው። ስለዚህ አሁንም position ኑን ነው የተናገርኩበት ማለት ነው። እንግዲህ on የምንጠቀምበት የመጀመሪያው እንግዲህ አቅጣጫን ለማመልከት የት ላይ የሆነ ነገር፣ የሆነ እቃም ሊሆን ይችላል፣ የት ላይ እንዳለ ስንናገር on ይላል። On table፣ on the chair፣ on the floor እያልን ያ ነገር የት እንዳለ የምንናገርበት position ወይም location የምናመለክትበት ነው የመጀመሪያው። እንግዲህ ሁለተኛ የምንጠቀመው time ነው። Time ማለት ጊዜ ማለት ነው። Time ስንል ልብ ማለት ያለባችሁ ነገር ቢኖር time ማለት ጊዜ ነው። Time ሲባል ግን hour ማለት አይደለም። Hour ማለት አይደለም። እዚህ ጋር ስንጠቀም time ስንል hour የምንጠቀምበት አይደለም። ታዲያ time የምንላቸው ምን ምኖችን ነው? ለምሳሌ እንመልከት። Example one ይላል we meet on Monday። We meet on Monday፣ ሰኞ እንገናኝ። So መቼ ነው? ቀኖችን ስንጠቀም ከሰኞ እስከ ዓርብ፣ ከሰኞ እስከ ዓርብ ያሉትን እና እሁድ ቅዳሜዎችን እንዲሁም weekend ብለን ስንጠቀም ያን የምንጠቀማለን on እንጠቀማለን። So we meet on Monday፣ ሰኞ እንገናኛለን ስንል on Monday የሚለውን on እዚህ ጋር ቀናቶች ስንጠቀም on እንጠቀማለን ማለት ነው። So we meet on Monday፣ ሰኞ እንገናኝ ስንል ነው። Number two፣ ሁለተኛ he was born on December 5th። He was born on December 25። የተወለደው በታህሳስ 25 ነው። ስለዚህ የተወለደው ታህሳስ ስንት ነው? 25 ነው። የተወለደው ታህሳስ 25 ነው ስንል ነው። December 25 ማለት ታህሳስ 25 ማለት ነው። ስለዚህ on እዚህ ላይ ምን ተጠቅመናል? ለወር ተጠቅመናል ማለት ነው። ወርም ሲሆን ደግሞ specific day ቀን ሲኖረው ማለት ነው። ለምሳሌ December 25 ነው፣ ታህሳስ 25 ነው ያለ እንጂ ታህሳስ ብቻ አላለም። ልብ ማለት ያለባችሁ። ሶስተኛ ላይ እንሂድና እንመልከት። Number three, I was born in December። I was born in December፣ የተወለድኩት በታህሳስ ወር ነው። ስለዚህ ላይ on አልተጠቀምንም፣ in የተጠቀምነው። በኋላ እናያለን። እዚሁ ጋር ለማስረዳት እንዲመች ብዬ ነው። December ካልኩኝ specific አይደለም፣ የታወቀ አይደለም። December ውስጥ ነው እንጂ ቀኑ አልታወቀም ስንተኛው ቀን እንደሆነ። ያኔ ግን in ነው የምንጠቀመው። ስለዚህ December ተብሎ ቀን ካልተገለጸ on ነው in ነው የምንጠቀመው። ስለዚህ December ተብሎ 25፣ 24 December 2፣ December 3 ብለን የምንገልጽ ከሆነ on እንጠቀማለን። ግን በደፈናው ወሩን ብቻ የምንጠቅስ ከሆነ in ነው የምንጠቀመው። ወደፊት እናያለን ማለት ነው። Number 4፣ አራተኛ እንመልከት። We have a party on Friday. We have a party on Friday። አርብ ድግስ አለን ወይም ፓርቲ አለን ስንል on Friday ምንድን ነው? ቀን ስለሆነ on Friday ብለን እንጠቀምበታለን። In Friday ሳይሆን on Friday። ስለዚህ on Friday ማለት አርብ ድግስ አለን ስንል on ን ተጠቅመናል ማለት ነው። አምስተኛ፣ number 5, the store open on weekends. The store open on weekends። ሱቁ ቅዳሜና እሁድ ይከፈታል ስንል ነው። ሱቁ ቅዳሜና እሁድ ይከፈታል ስንል the store opens on weekends። ስለዚህ on weekends ካልነ ምን ተጠቅመናል? እዚህ ላይ on ን ተጠቅመናል። እሁድና ቅዳሜ ስንል ተጠቅመናል ማለት ነው። ስለዚህ ምን አየነ? የመጀመሪያው position አየነ፣ የት እንደተቀመጠ። አሁን ደግሞ ምን ከሰኞ እስከ እሁድ ያሉት ቀናቶችን በምንገልጽበት ጊዜ on እንጠቀማለን። እንዲሁም ደግሞ ወር ላይ ደግሞ specific day ካለ ህዳር 25፣ ታህሳስ 1 እንደዚህ እያልን የምንገልጽበት ከሆነ፣ ቀናት አብሮ ካለ on ን እንጠቀማለን። Difference ኣቸው ምንድን ነው? In እና on። በኋላም ስለ in ስለማስረዳችሁ ከዛ ደግሞ ግልጽ ይሆንላችኋል ማለት ነው። ሌላው የምንጠቀምበት ሶስተኛው ነው፣ electronic device ወይም platform ኦችን ነው። ኤሌክትሮኒክስ የሆኑ device ለምሳሌ TV፣ YouTube፣ Instagram እና TikTok ስንጠቀም እንጠቀምበታለን ማለት ነው። On ለምሳሌ first one, number one ምን ይላል? I saw it on YouTube. I saw it on YouTube. YouTube ላይ አየሁት፣ የሆነ ነገር አየሁት ብትል የሆነ picture ሊሆን ይችላል። አየሁት ብለህ ስትገልጽ ያን ነገር I saw it on YouTube። የት አየኸው ተብለህ ስትጠየቅ I saw it on YouTube ትላለህ። On YouTube ላይ አየ፣ YouTube ላይ አየሁት ብለህ ስትናገር ነው። ሌላው ደግሞ ሁለተኛ number two, the news on the radio. The news is on the radio። ዜናው በሬዲዮ ነው። ዜናው በሬዲዮ ነው ስንል on the radio እንላለን ማለት ነው። ሌላው ደግሞ ሶስተኛ number she live on Instagram. She is live on Instagram። በኢንስታግራም ላይ ቀጥታ አለች ማለት ነው። Live ላይ ናት ማለት ነው። She lives on Instagram ስንል ነው። ስለዚህ social media ዎችን፣ electronic device የሆኑ platform ኦችን ስንጠቀም ደግሞ on እንጠቀማለን። ቀጣይ ደግሞ የመጨረሻውን እንይ። እንግዲህ አራተኛ የምናየው transportation ወይም large vehicle ሲሆኑ ማለት ነው። Transportation በባሶች ስንጠቀም የምንገልጽበት ነው። እንዲሁም ሌላዎች ደግሞ train ስንጠቀም የምንገልጽባቸው አይነቶች ነው። So he is on the bus፣ እሱ በአውቶቡስ ላይ ነው ስንል on the bus ብለን ነው የምንገልጸው። ትራንስፖርት ስለሆነ bus he's on the bus እንላለን። እሱ በአውቶቡስ ላይ ነው ስንል ነው። Number two፣ ሁለተኛ፣ they are on the train. They are on the train፣ ባቡር ላይ ናቸው ስንል ነው። They are on the train. On the train ምንድን ነው? Transportation the train ባቡር ስለሆነ on the train እንጠቀማለን ማለት ነው። Number three፣ ሶስተኛ፣ she's on the plane፣ እሷ አውሮፕላን ውስጥ ነች። Plane ማለት አውሮፕላን ነው። So on the plane ነው የምንለው። So ይህም transportation ሌላው transportation ነው። ሌላው ደግሞ number four፣ አራተኛ፣ I am on the ferry. I am on ferry፣ በጀልባ ላይ ነኝ ለማለት ስፈልግ ነው። ወይም ደግሞ I want to go on the bus ነው የምንለው። በባስ ነው መሄድ የምፈልገው ስንል I want to on the bus። So transportation ስንጠቀም on እንጠቀማለን ማለት። ስለዚህ on የምንጠቀምባቸው ወሳኝ አራት ነገሮችን ነግሬያችኋለሁ። Location or position ስንጠቀም on እንላለን። On the table ወይም እዚህ ጋር ስንል ስንጠቀም on ን እንጠቀማለን ማለት ነው። ሁለተኛ ደግሞ specific የሆነ date ወይም date ን ስንጠቀም on Monday ስንል፣ Friday ስንል ከሰኞ እስከ ዓርብ ያሉትን ነገሮች ስንጠቀም እሁድ ቅዳሜን ጨምሮ፣ እንዲሁም ደግሞ specific የሆነ month ን ቀጥሎ ቀን ያለን ነው። ለምሳሌ December 25፣ ጥቅምት 5 ምናምን እያልን specific የምንናገር ከሆነ ምን እንጠቀማለን? አሁንም on እንጠቀማለን። ከዛ transportation ሲሆን ባሶችን ስንጠቀም መግለጽ ስንፈልግ on ን አብረን አስከትለን ነው ከዛ የ transportation ስም መጠቀም የምንችለው ማለት ነው። አሁን ቀጥሎ ደግሞ in መቼ እንደምንጠቀምበት እናያለን ማለት ነው። እንግዲህ ሁለተኛ የምናየው in ነው። In prepositional ናት። ስለዚህ in መቼ ነው የምንጠቀምበት ከተባለ መጀመሪያ describe word ኡን እንመልከት። In ማለት በውስጥ ማለት ነው። In ማለት በውስጥ ነው። ስለዚህ sentence ላይ መቼ መቼ እንጠቀምበታለን ከተባለ ደግሞ ልክ እንደ on ደግሞ position ላይ ወይም location ስናመለክትም እንጠቀምበታለን ማለት ነው። ለምሳሌ የቅድም on ስንጠቀም በላይ ነው። ከዚህ ነገር በላይ፣ ከ table ኡ በላይ፣ ከ chair ኡ በላይ፣ ከ flower በላይ ከምድር በላይ እንደምንለው ሁላ ደግሞ አሁን ደግሞ in ን ስንጠቀም ደግሞ ከዚህ ውስጥ ከዚህ ውስጥ አለ ብለን position ኑን ስናመለክት ነው። ለምሳሌ the first one ወይም number one ምን ይላል? The keys are in the bag. The keys are in the bag. ቁልፎቹ ከቦርሳው ውስጥ ናቸው ስንል ነው። ውስጥ ላይ ስለሆነ in the bag ነው የምንለው። ከቦርሳው ውስጥ ነው የምንለው እንጂ ከቦርሳው በላይ ልንል አንችልም። ውስጥ ላይ ከሆነ ውስጥ ላይ ነው። ከቦርሳው በላይ ካለ ደግሞ ከቦርሳው በላይ ነው ብለን ነው የምንሰል። ስለዚህ specific location የት እንዳለ ስንናገር in the bag እላለሁ ማለት ነው። ቁልፎቹ ከቦርሳው ውስጥ ናቸው ስንል ነው። ሁለተኛ ደግሞ number two, he is in the house. He is in the house. እሱ ቤት ውስጥ ነው ነው። He is in the house. እሱ ቤት ውስጥ ነው። ስለዚህ የት እንዳለ ተናግሬያለሁ። የት አቅጣጫ፣ የት location፣ የት position እንዳለ፣ እሱ የት እንዳለ ተናግሬያለሁ ማለት ነው። ስለዚህ የት አለ? In the house ነው። ስለዚህ position ኑ in the house መሆኑን ስንናገር ነው። ሌላው እንግዲህ በ time በምንጠቀምበት in preposition in የምንጠቀምበት time ኡ ነው። Time ኡን ስንል ደግሞ መቼ ነው? ዓመተ ምህረት ከሆነ በቁጥር ከተገለጸ እና እንዲሁ ወሮች ከሆኑ ምን እንጠቀማለን? In ማለት ነው። ለምሳሌ number one ምን ይላል? She was born in July. She was born in July. በሐምሌ ወር ተወለደች ነው። ስለዚህ ቅድም ነግሬያችኋለሁ። ወር ተብሎ ቀናት ከሌለ የምንጠቀመው in ነው ብዬ ማለት ነው። July ብሎ ከሆነ የቀናት ቁጥር ካለ ግን on ን ነው የምንጠቀመው። ስለዚህ እዚህ ላይ July ብቻ ነው የተባለው፣ ቀናት ስለሌለ in ነው የምንጠቀመው። So she was born in July. በሐምሌ ወር ተወለደች፣ በሐምሌ ወር ውስጥ ተወለደች ነው። ስለዚህ ቀኑ specific ተደርጎ ስላልተነገረ in የተጠቀምን ለዛ ነው። ሁለተኛ number two, he was born in 1990። ስለዚህ he was born 1990፣ የተወለደው በ1990 ነው። ስለዚህ በ1990 ውስጥ ነው፣ specific day የለውም። ስለዚህ ቁጥር ከሆነ in እንጠቀማለን ለዓመተ ምህረቶች ማለት ነው። ስለዚህ በ1990 ብዙ ምን አሉ? ወሮች አሉ፣ ቀናቶች አሉ። ስለዚህ በዛ ውስጥ ነው የተወለደ እንጂ specific የሆነ date አልተነገረም ማለት ነው። So ወር ስንጠቀም ዓመተ ምህረቶችን ስንገልጽ in እንጠቀማለን። ሌላው number three, we will visit them in December. We will visit them in December. በታህሳስ ውስጥ እንጎበኛቸዋለን ነው። ገና ልንጎበኛቸው ነው፣ ግን ከታህሳስ ውስጥ ነው። ከታህሳስ ውስጥ ግን የትኛው ቀን እንደምንሄድ ወይም በስንተኛው ቀን እንደምንሄድ የተገለጸ ነገር ስለሌለ በዛ ውስጥ ስለሆነ in ን ተጠቅመናል ማለት ነው። Number three፣ በሶስተኛ ደረጃ state ወይም condition or situation ነው። በምን ሁኔታ እንደሚገኝ ስንገልጽ የሆነ ነገር condition ኑ ምን እንደሚመስል ወይም በዚህ situation ሁኔታው ምን ላይ እንዳለ ስንገልጽ ደግሞ in ን እንጠቀማለን ማለት ነው። ለምሳሌ number one, they are in trouble. They are in trouble. ችግር ውስጥ ናቸው፣ ችግር ላይ ነው ያሉ፣ ችግር ውስጥ ናቸው ስንል ነው they are in trouble እንላለን። ችግር ውስጥ ናቸው። This is ምንድነው? Condition ኑ ነው ወይም ደግሞ situation ኑ ምን እንደሚመስል የነሱ ስንገልጽ ነው in እንጠቀማለን ማለት ነው። ሌላው ደግሞ number two፣ ሁለተኛ፣ he is in love. He is in love. ፍቅር ላይ ነው፣ በፍቅር ውስጥ ነው ስንል he is in love ነው የምንለው። Situation ኑ እሱ አሁን ፍቅር ላይ ነው ማለት ነው። አፍቅሯል ማለት ነው። በፍቅር ደረጃ ነው የሚገኘው ማለት ነው። በዛ ስሜት ነው የሚገኘው ነው። ሌላው number three፣ ሶስተኛ፣ the team is in the good form. The team is in good form. ቡድኑ በጥሩ ሁኔታ ላይ ይገኛል ስንል፣ ስለዚህም situation ኑ ቡድኑ በምን ሁኔታ ላይ ይገኛል? በጥሩ ሁኔታ፣ this condition or situation ስለሆነ in እንጠቀማለን ማለት ነው። ሌላው number four፣ አራተኛ፣ inside of country ወይም city ወይም region ስንጠቀም ማለት ነው። ለምሳሌ እዚህ ውስጥ ነው የምንኖረው፣ እዚህ ውስጥ ነው የሚኖረው ስንለን country ወይም city ወይም region ኦችን ስንገልጽ ማለት ነው። ለምሳሌ number one, he lives in New York. He lives in New York. የሚኖረው በኒውዮርክ ውስጥ ነው ማለት ነው። ስለዚህ ኒውዮርክ ውስጥ እንደሚኖር ስንገልጽ in እንጠቀማለን። Just like location or position እንደማለት ነው ይሄ ማለት ነው። Number two፣ ሁለተኛ፣ they work in the United States. They work in the United States. በዩናይትድ ስቴትስ ውስጥ ይሰራል ማለት ነው፣ ይሰራሉ ማለት ነው። እነሱ በዩናይትድ ስቴትስ ውስጥ ይሰራሉ ስንል in ን እንጠቀማለን ማለት ነው። እንዲ the last፣ አራተኛ፣ we are in Africa. We are in Africa. እኛ አፍሪካዊ ውስጥ ነው ወይም አፍሪካ ውስጥ ነው የምንኖረው ስንል፣ እኛ አፍሪካ ውስጥ ነን ወይም እኛ አፍሪካዊ ነን ስንገልጽ we are In Africa ስንል አሁንም position ወይም ደግሞ country ውስጥ country ስንገልጽ፣ city ዎችን region ኦችን ስንገልጽ የምንጠቀምበት ነው ማለት ነው። ሌላው የመጨረሻ አምስተኛ language ኡ ወይም material ኡ ወይም form ኡ ማለት ነው። በ language ኡ ለምሳሌ እንመልከት። Number one, write in English. Write in English፣ በእንግሊዘኛ ጻፈው ስንል English ነው። ስለዚህ language ኡን በምን እንደተጻፈ ጻፈው ስንል write it in English, write it in English ካልክ በእንግሊዘኛ ጻፈው ስንል ነው። ሌላው ደግሞ number two, the statue is made in gold. The statue, sorry, the statue is made in gold። ሐውልቱ የተሰራው በወርቅ ነው። ይህ ምንድን ነው? Material ኡ ነው። Material in gold ካልነ material ኡን ገለጽ ነው ማለት ነው። ሶስተኛ the novel is written in Spanish. The novel is written in Spanish. In Spanish፣ ልቦለዱ የተጻፈው በ Spanish ነው። ይሄ ደግሞ አሁንም ምንድን ነው? Language ኡን ስንገልጽ in Spanish፣ in Amharic፣ in Oromic እያልን ስንገልጽ language ከተጠቀምን in ብለን እንጠቀማለን ማለት ነው። የመጨረሻው አራተኛ the letter was sent in handwriting. The letter was sent in handwriting፣ ደብዳቤ በእጅ ጽሁፍ ተልኳል ማለት ነው። In handwriting ማለት ነው። ስለዚህ በእነዚህ በአምስቱ ነገሮችን ምንድነው on እንጠቀማለን ነው ማለት ነው። ስለዚህ የዛሬ ቪዲዮያችን በ on እና በ in difference ኣቸው ምን እንደሚመስል አሳይቻችኋለሁ ወይም practice አድርገናል ማለት ነው። እንግዲህ ይህን ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። Advance level ነው። ከወደዳችሁት ሌላ preposition at ንና ሌሎችም አሉ፣ የተለያዩ prepositional አሉ። እነሱን ይዤላችሁ እመጣለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላማችሁ ይብዛ።